እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ኢብሮ ኢብሳ አብሮን ያለው።
አዎ፣ የትም አይሄድም። ዛሬ ገና ብዙ ነገሮችን ነው የምናነሳው። ወደ አልበሙ እንመለስበታለን። ግን እንደው ከቀረበውን ጀምርና በቅርቡ ወደ ህዝብ የደረሰው ከ2 ሳምንት በፊት ካሞሌ የተሰኘው ሙዚቃ በጣም ተወዳጅነትን አትርፏልና እንዴት ነበር የተሰራው? ካሞሌስ ደግሞ ምን ማለት ነው?
ካሞሌ ማለት በጣም ጎበዝ ሴት፣ በሁሉ ፈጣሪ አሟልቷት የፈጠራት ማለት ነው። ምንም ማያንሳት፣ ምንም እንከን የሌላት። እያንዳንዱ ኦሮሚያ ውስጥ አለ፣ ግን ወደ አርሲ አካባቢ፣ ወደ ባሌ፣ ወደ አርሲ ካሞሌ ማለት የሚታወቅ ነው። በቃ ያቺ ልጅ በጣም ጎበዝ ከሆነች አግብታ ባሏን ሁሉ ነገሩን አለ አይደል በቃ የምትይዝ ካሞሌ ማለት አዎ፣ ሙሉ
የሞላላት ናት።
የሞላላት።
የሆነች ሴት ማለት ነው በሁሉ ነገር።
የሚገርመው አጋጣሚ 2002 አካባቢ ነው አልበም የሰራ። በዛ ጊዜ ደግሞ ከትልቅ ሰው ጋር የመስራት አጋጣሚም ገጥመዋል። እስቲ መለስ ብለን እናስታውሰው።
አሁን ልጅ ነበርኩ፣ 98 ነው እሱ ጋር ሰው የወሰደኝ ሙሉጌታ አባተ። በአፋን ኦሮሞ ደግሞ ሮባ ዳባ ይባላል። በጣም ብዙ አልበም ነው የሰራው፣ ከ400 በላይ እንደዛ አይነት ነገር ነው የሰራው። እና አሁን የእኛ ስራዎች ብዛት ኦሮምኛ የድሮ የሱ ስራ ነው እስካሁን የምናዳምጠው ማለት ነው። ያ ሰው ሙሉጌታ አባተ ይባላል። ሙሉጌታ አባተ ደግሞ እንደ አባት ያሳደገኝ 5 ዓመት ነው እሱ ጋር የቆየው። እዛ ላይ ደግሞ አልበሙን የለቀቀው ኤሌክትራ ነው። Even ፖስተሩ እኔ ጋር አለ እስካሁን ማለት ነው። ያኔ ማዲንጎ የኔና የማዲንጎ አንድ ላይ ነው የወጣው። ያን አስታውሳለሁ። ሙሉጌታ እዛ ላይ ብዙ ዜማ የሱ ነው። ግጥም አወል ኡስማን ነው። ይሄ ኒንዴማ ኒንዴማ ወሎ፣ ከረዩ፣ ዮሙማ ብዙ ዜሞች የሱ ነው። እንደ አባት ነው ያሳደገኝ።
ዜማዎቹ የሱ ናቸው። ሙዚቃ ቅንብሩንስ ማን የሰራው?
ራሱን የሰራው።
ወደ ኋላ እንመልስህና አልበሙ ከማዲንጎ ጋር አንድ አይነት ጊዜ ላይ ነበር የወጣው።
የአንድ ጊዜ ነው የተለቀቀው።
አዎ፣ እንዴት ነበር ተደማጭነቱ?
አሪፍ ነው። ያኔ እኛ እንደለቀቅ ነው የሆነ ያው copyright ነበረ። ከአልበሙ በላይ ከዛ ላይ የሰራው ክሊፖች ነው የሄዱት። አንድ ሶስት ክሊፕ ነው አራት ክሊፕ ነው የሰራው ከአልበሙ ላይ፣ እሱ ነው በደንብ ሄደው።
የኦሮምኛ ሙዚቃዎችን በባህላዊም በዘመናዊም መልኩ አድርገህ ነው የምትሰራቸው።
እኔ ከዛ በፊት ባንድ ስለቆየው አዳማ ነው ያደግኩ። አዳማ ጂቱ ባንድ የሚባል አለ። ከክበብ ነው የተነሳ ነው ትምህርት ቤት ስንማር እስከ ምስራቅ ሸዋ ዞን ባንድ ኦዳነቢ የሚባል ነው የሰራሁትኝ። እዛ ውስጥ እዛ ወደዚህ ወደ center ስትሆኚ ባህል ብቻ አይደለም ዘመናዊም ትሰሪያለሽ፣ ዘመናዊም ታዳምጫለሽ። እንኳን የኛ እዚህ አገር ውስጥ ያለው ይቅርና የውጭንም ስንሰማን ያደግ ነው። የህንድን ሆነ የአሜሪካ ሁሉንም ማለት ነው። ያ ስለሆነ እኔ ባህል ዘመናዊ ነኝ። የኔ ዘፈኖች እንደዛ ናቸው።
ከኢትዮጵያ ወጣ ብለህ ወደ ባህር ማዶ አቅንተህ ነበረ። የት ሄድክ? ለምንስ ሄድክ?
2016 እንደ ውጪ ዱባይ ኮንሰርት ሄጄ ነበር። ከዛ መልስ ደግሞ ያንን ተውኩና አገሬ ይሻለኛል ብዬ እኔ አገሬን በጣም ወዳታለሁ።
ማን እንደ ሀገር።
ለዛ ነው የገባሁኝ።
በጣም ደስ ይላል።
ከለቀቃቸው ሙዚቃዎች ውስጥ ቆንጆ ቪዲዮ ክሊፕ የሰራህለት ጎዳና ተዳዳሪዎች ጋር ሆነ ከአንድ ላይ እነሱ ምግብ እየተመገብ ቡሌን እየተመገብክ የሰራኸው ሙዚቃ ቪዲዮ ክሊፕ አለ። የሙዚቃውን ትርጉምና ክሊፑን ደግሞ በዛ መንገድ ለመስራት ምን አሳሰበ ወይ ምን አነሳሳ?
ሰሃራን እኔ በአይኔ ነው ያየሁትኝ ድሮ በትምህርት ማቆም ማለት ነው። ከዛ ያንን ስለማቀው ከነዚህ ልጆች ጋር ልሰራ የቻልኩ ማለት ነው። የሰው ሀገር ስትሄጂ ስደተኛ ነሽ፣ የትም ብትኖሪው እንደ ሀገር የለም። ሲወጣ እነዚህ ልጆች ሁሉ ያገኘዋለሁ። አየው እነሱ አኗኗሯቸው ምናምን እነዛ ልጆች አየውና እነዛ እዛ ላይ ጽፌ የሰራሁትኝ ማለት ነው። ከነሱ ጋር ቡሌ እየበላው እነሱ የሚበሉትን ለምን የሰው ልጅ ወዶ አይደለም እዛ እስከ ስደት ድረስ የሚወጣው ማለት ነው። ያንን ነገር ባቻልኩ አቅሜ ለመቅረፍ ነው የሰራሁትኝ።
አሁን ሙዚቃዎች ተወዳጅ ናቸው በጣም እና በራስህም ዩቲዩብ ብዙ ተከታዮች አፍርተህ እየተደመጡ ነው እና እንዴት አገኘው?
ህዝቤን ነው የማመሰግነው። እኔ ሙዚቃው ዘፈኑን ሰራው እንጂ ህዝብ ካልተቀበለ ልፋት ነው። ብዙ አመት ሰርቼዋለሁ። ብዙ ዘፈኖችም ሰርቼ ህዝብ ጋር ደርሰዋል። ይሄኛው ግን የአስራ ምናምን አመት ልፋቴን ነው መሰለኝ። ያው ፈጣሪ አንዳንዴ ይክስሃል። በዚህ የካሰኝ በጣም ነው ደስ ያለኝ። ያላሰብኩ ነገር ነው። በአንድ ሳምንት ውስጥ 1 ሚሊዮን፣ በ2 ሳምንት ውስጥ 2 ሚሊዮን ነው የገባው እና ቲክቶክ ምናምን ሙሉ ሚዲያውን ነው የተቆጣጠረው። እና galatoomaa ማለት ፈልጋለሁ ህዝቤን፣ አመሰግናለሁ።
ያው ሙዚቃ ሲሰራ መነሻ ይኖረናል። እየሰማን የምናድጋቸው ሙዚቀኞች፣ ከዛ ደግሞ ያው ፈለጋቸውን ተከትለን ደግሞ የእነሱን ሙዚቃዎች የምንጫወትላቸው እና ለኢብሮ ማን ነበረ ፈለጉን የተከተልከው?
አባቴ።
ሙዚቀኛ ናቸው አባትህ?
አባቴ ያው ክነት ውስጥ ይሰራ ነበረ ደርግ።
ማን ይባላሉ? በዚሁ እና ኢብሳ ማን?
ኢብሳ ወይሶ ይባላል እና ክነት ውስጥ ይሰራ ነበረ።
ሙዚቀኛ ነበሩ?
አዎ፣ እዛ ያለው ሰው ሁሉም ያውቀዋል። ደርግ ውስጥ ክነት የሚባለው የለም። Father ክነት ይሰራ ነበረ እና እኔ ልጅ ሆኜ father ትንሽ ከተማ ውስጥ ነው የምንኖረው። Father እዛ ቴፕ አለው፣ ሁሉም ሰው ይመጣ ነበረ። ክነቱን ካቆመ፣ እናቴን ካገባት በኋላ አቆመ father ማለት ነው። ያንን ነገር በእኛ ስርዓት የሆነ ስርዓት አለ። ካገባ በኋላ ታቆማለህ። ወደ ህይወትህ ነው ወደ እንትን ነው የምትመለሰው። ከዛ እናቴን ካገባ በኋላ ቆመ። እኔ እንደተወለድኩ father ለካ አዳማጭ ነው፣ ይዘፍንም ነበረ። እዛ ሰርግ ምናምን እንደሱ የሚዘፍን ሰው የለም። እሱ ነው መሰለኝ እዛ ውስጥ እንዲገባ ራሱ ያደረገኝ። ከዛም በኋላ ካደግኩ በኋላ ግን እና አሊ ቢራ፣ ዶክተር አሊ ቢራ በጣም የሚሰማው ደግሞ ወደኛ አካባቢ ኡመር ሱሌይማን የባሌ ተወላጅ ነው፣ አርሲ ነው። እነሱን እየሰማሁ ነው ያደግኩ። ሌሎችንም ደግሞ አለ አይደለ በቃ እኔ በቃ ያደግኩበትን ቦታ ይሆናል። እኔ የተወለድኩበት ቦታ ድርጅት ስለሆነ የመርቲ የሚባል አለ።
ወደ አዋሽ አካባቢ ነው።
አዳማን አልፈሽ መታራ ሳትደርሺ ወደ ታች አፓር
መርቲ ይታወቃል። በደንብ ደግሞ fruit ያለበት አካባቢ ነው።
እኔ ያንን እየበላሁ ነው ያደግኩ። አዋሽን እየዋኘው ያንን እየበላሁ ነው ያደግኩ።
የዛ ውጤት ነው ማለት ነው ይሄ ድምጽ።
ያስታውቃል።
የራሳቸው ሙዚቃ አላቸው አባት አቶ ኢብሳ?
አይ የላቸውም።
የማንም ሙዚቃ ይጫወቱ ነበር እሳቸው?
ይሰሩ ነበረ። ባህል አለ እዛ አካባቢ የሚጫወቱት በየቦታው አለ አይደል? የራስሽን ነገር የሆነ ነገር የምትጫወቺ ለሰርግ የሆነ ለምንም ለምንም እና እዛ አካባቢ የሚጫወቱትን በጣም ይዘፍናል ይገጥማልም። ያው እንደዛ ነው።
እስቲ ትንሽ እሳቸው የሚጫወቱትን ሙዚቃ ቢጫወትልን።
ብዙ ነው ያለው። ከዛ ውስጥ አሁን የሰርግ አለ ዳክዬ ሞራ ምናምን እያሉ የሚጫወቱት አለ።
እኔ እኮ ልጨፍር ተዘጋጅቼ እንዲህ ብዬ እኔ ቆይ አቆምኩ።
በእኔ ብትጨፍሪ አይሻልም? ከ father
እኔ ልጁ እያለሁ አልክሽ።
በእኔ ዘፈን። ከምስራቅ አርሲ ወደ አዳማ የመጣህበት አጋጣሚ እንዴት ነበረ?
አሁን እኛ አካባቢ እንትን ሰው አለ አይደል? ይሄ fruit አለ በጣም ሰው ወደዚህ ወደ ገበያ ያመጣል እና የሆነ ቤተሰብህ የሆነ ነገር ካለ ሀብት ካለው ወደ አዳማ መጥተህ ነው የምትማረው። እዛ ከምትማር አዳማ 60 ኪሎ ሜትር አይሆንም፣ በጣም ቅርብ ስለሆነ አዳማ ነው። እዛ ስትወለድ ወደ መርቲ አካባቢ የምታወራውን ምናምን ወደ አዳማ መጥተህ ነው የምትማረው። እዛ elementary የተወሰነ ተማርኩና አዳማ መጣው። Half elementary አዳማ ተማርኩ እና አዳማ high school ማንም ያውቃል መሰለኝ የአዳማ ልጅ። እዛ high school እዛው ነው የተማርኩ። ኮሌጁንም እዛው ነው የተማርኩ። አዳማ secondary school የሚባል አለ። የድሮ ስሙ ገደል ግቡ ነው።
ኧረ እባክህ።
ብዙ ሰው እዛ ተምሯል። የአዳማ ልጅ ሆኖ ያንን ትምህርት ቤት ማያውቅ የለም። የሆነ ፍቅር የሆነ ትምህርት ቤት ነበር።
ለምን መሰለህ ስሙ በጣም ገደል ግቡን የተማርኩት ምናምን ብሎ ግን ሰው እንደመቀለድ ስለሚያልፈው የእውነት
ውሃ እዛ የተኛ ነበረ። በዛ የተነሳ ነው እንደዛ ያሉት። ከዛም በኋላ ወደ አዳማ secondary school ወደዛ ነው የተቀየረው።
የኢብሮ ልጅነት ደግሞ ምን ይመስላል? እንዴት ነበር ያደግከው? ስለ ቤተሰቦችም።
ልጅነት እኔ ያው እንደ ማንኛውም ሰው ከፍት እያገድኩ፣ እኛ ጋር ከፍት አልፎ ግመል ሁሉ አለ እዛ በረሃ፣ ብርቱካን እየበላው አዋሽ እየዋኘው ለ family እየተላላኩ እንደዛ ነው ያደግኩ።
አንጎራጎሩ ከየት ነው የመጣው? ከዛው ከእረኝነቱ ጋር ይያያዛል ወይስ?
እሱም ሊሆን ይችላል። ያው ወጥተህ ስትወጣ ሜዳው ሰፊ አይደል? ከቤት ወጥተህ እንትን ስትል እረኝነት ያው ተወሰነ ጊዜ ነው እኔ ወደ አዳማ የመጣው። ያው ስትወጣ ሰፊ ነው፣ ማንም ያንጎራጉራል፣ ታንጎራጉራለህ። ከዛም የመጣ ነው ብዬ ነው የማስበው። ስትዋኝም እኮ ታንጎራጉረዋለህ።
ኢብሮ፣ ሌላው ተወዳጅ የሆነ ደግሞ የወሎ ሙዚቃ አለ አይደለ? በጣም ሰው የሚያውቀው። እስቲ እሷን ትንሽ ሙዚቃዋንም ተጫወትልን። እንዴት ነበር የተሰራችው? ማን ነበረ ግጥምና ዜማውን የሰራው?
ዜማ ሙሉጌታ አባተ ነው፣ ግጥም አወል ነው። ኒንዴማ ኒንዴማ ወሎ ካኤንዴማ ገራ ወሎ ኒንዴማ ኒንዴማ ወሎ ካኤንዴማ ገራ ወሎ መጋልኮ ያዴራ ደሜ መጋሎ ኒንዴማ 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 ወሎ መጋልኮ ያዴራ ደሜ መጋሎ።
መጋልኮ ያዴራ ደንቤ መጋሎ።
ያደረደሜ ኒንዴማ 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 ወሎ እሄዳለሁ ወደ ወሎ ነው። ያቺ መጋሎ ቆንጅዬዋ የወሎ ልጅ ናፈቀችኝ፣ ልሂድ እስቲ ወደ ወሎ ነው።
ሄድክ ታዲያ?
እኔ እስካሁን አልሄድኩም።
አልሄድክም።
አልሄድኩም።
በሀሳብ ግን ተጉዘሃል።
በሀሳብማ በሀሳብ ብቻ ሳይሆን ሰው ራሱ እዛ እንደተወለድኩ ነው የሚያስቡት። ኢብሮ ሲባል ኢብሮ ኒንዴማ ወሎ ነው። በዛ ነው ህዝቡ የሚያቀኝ።
የሚገርም ነው።
እንደዛ ነው። ግን እስከ ዛሬ አልሄድኩም። ከዚህ በኋላ መሄዴ አይቀሬ ነው።
መሄድ አለብህ። ወሎ የፍቅር ሀገር ነው። በጣም ደስ የሚል ሀገር ነው።
ኢብሮዬ፣ እንደው በስራ አጋጣሚም ሊሆን ይችላል፣ እንደው የማትረሳው አጋጣሚዎች ይኖረዋል?
ትንኳሽ ታውቃለህ አይደል? እቺ ጥቁር የሆነች ጥቁር እቺ
ትንኳሽ። ቁጫጭ ነው።
አዎ፣ ቁጫጭ። አዎ።
ቁጫጭ ትንኳሽ እንደዛ ቁጫጫ ጥቋቁሮቹ።
አዎ አዎ፣ ስኳር ውስጥ ምናምን የሚገቡት በቃ ቁጫጭ።
አዎ እሱ በጣም እና የሆነ ጊዜ ምስራቅ ሸዋ ዞን በአንድ ስንሰራ መሰለኝ stage ላይ አዲሱ ዓመት ላይ ነው።
ቁጫጭ።
ይሄንኑ ዘፈን እንዲህ ወሎን ስዘፍን የዛሬ 7 ዓመት ምናምን መሰለኝ እና አዳራሹ ሰው ሞላና እኛ backstage ነበር፣ የሆነ ቦታ አለ። ከዛም ደግሞ ወደ ውስጥ ግቡ ብለን ground ገባን። እዛ ስንገባ ያኔ ትንሽ ሱሪ ሱፍ ከስር ሰፋ ይላል መሰለኝ እና ያንን አድርጌ ያለው በዚህ ጋር ገቡና ለካ ብዛት አላቸው እነሱ።
መንገድ መሰላቸው።
Stage ላይ ወጥቼ እየዘፈንኩ ልጁ እየመታልኝ ምናምን እኔ ሲጋ ኒንዴማ ኒንዴማ ወሎ ካይንዴ መጋልኮ እያልኩ ጨረስኩ።
አቤት።
ልጁ ምን ይላል? እንዴ ኢብሮ ምን አግኝቶ ነው ዛሬ ዜማውን ቀይሮ የሆነ ነገር ያደረገው ምናምን እያለ ነው እሱ ከኋላዬ በቃ እንትኑ ነው እየተጫወተ ነው። እንደውም በሞራል እኔ በቃ ይሄን አስታውሳለሁ።
ይህ ምንድን ነው የሚባለው? በቃ remix ተደረገ በዛ ቀን አይደል? ደስ ይላል።
እንግዲህ ከ2 ሳምንት በፊት ያው ሙዚቃ አለቃል። የተለያዩ ነጠላ ዜማዎችም እንደዚህ ወደ ህዝብ አድርሰሃል። በቀጣይስ ምን እየታሰበ ነው?
በቀጣይ ላይ አልበም እየተዘጋጀው ነው።
እንዴት ነው? ምን ላይ ደርሷል?
አሪፍ እየሄደ ነው። አሪፍ እየሄደ ነው። አሁን ህዝቡም ከድሮ አሪፍ ተቀብሎኛል። ምርጥ ነገር መስራት አለብኝ። ምርጥ ነገር እየሰራው ነው።
ማመስገን የምትፈልጋቸው ካሉ እንዲሁም ደግሞ መልእክትም ካለ።
Okay። ያው አልበሜ ይወጣል። የሀገሬ ሰው እንደሚቀበለኝ ተስፋ አለኝ። አሪፍ ነገርም ሰርቼ ይዤ ስለሚመጣ ከዛ ውጪ ግን ማመስገን የምፈልገው አንደኛ እናንተን ራሱ ማመስገን እፈልጋለሁ በክብር ስለጠራችሁኝ።
እናመሰግናለን።
እኔ ቤቴ ሆኜ አየዋለሁ የእናንተን እንትን ደስ ይለኛል በጣም። ከዛ ውጪ ደግሞ ካሜራማኖች አሉ። ይህን ካሞሌን የቀረጸው ኦፍታይ ፕሮዳክሽን የሚባል አለ። ጃዋር ገመዳ፣ ሙዚቃውን የሰራ ብሬ ብራይት። ከዛ ውጪ ተወዛዋዦች ደግሞ አሌክስ ዳንስ ግሩፕ፣ ሌሎቹንም ከኔ ጋር ከመጀመሪያ ተነስቶ እስካሁን ሲለፉ የነበሩትን ጓደኞቼን፣ family ን ሁሉንም ማመስገን ፈልጋለሁ።
አባቴ ሙዚቃን ያቆመው ሲያገባ ነው ብለህ ነበረ። አንተ ሙዚቃን ታቆማለህ እንዴ?
እኔ ሙዚቃ አላቆምም። ባቆም ከዚህ በፊት አቆም ነበረ።
ብታገባ? አግብተሃል? ወደ ጥያቄ መጣልኝ። በቃ አግብተሃል። አልገባህም እኮ እንጂ እንዲች እንዲች እያደረኩ ሹክክ ብዬ እኮ የጠየቅኩት። አንተስ ሙዚቃን ታቆማለህ? አቆማለሁ ካልከኝ ስላገባህ ልልህ ነበረ። ከዛ ስታገባ አንተስ ባህል ነው ስላልከኝ ብዬ ነው።
ካሞሌ ከተገኘች በገበራ አገባለሁ።
በግብር ማለት?
ገበራ ማለት ብር ሽማግሌ ልኬ በእኛ በኦሮሞ ስርዓት አለ የሆነ እንትን የምትለው ዝም ብለህ እንደዚህ አሁን ተዋውቀ በሆነ ነገር አይደለም። ድሮ ፍቅርም የሚቆየው ለዛ መሰለኝ በ family ነው። በዛ አድርጌ ካሞሌ ከተገኘች
ደግሞ ካሞሌ ደግሞ አሪፍ ሰው ስለሆነች እኮ አይደለም ሁሉን ነገር አሟልታ የመጣች ሴት ናት ስላለ
ካሙሌ ምንድን ነው? ካሙሌ ልጃገረድ ናት።
ሙሉ ሴት
ሙሉ ሴት ከሆነች ደግሞ እሱ ሙዚቃውንም accept ታደርገዋለች። ስለዚህ እሱ ሙዚቃውን አያቆምም፣ ካሞሌ ሙዚቃውን እያደነቀች በጋራ በፍቅር ይኖራሉ ማለት ነው።
ፈታኝ ነው። እሷንም አፍቅረህ
እናንተን ጠራለሁ። ያን
ደግሞ ስራንም አትሆም።
ኧረ በደስታ ነው የምንመጣው። ያው እንግዲህ ካሞሌ ስትገኝ እኛም እንጋበዛለን።
ይቻላል።
በቃ እንደማታቆም መስማቴም ደስ አለኝ። ለምን ቅድም መጀመሪያ ላይ እንደዛ ስላልክ አዎ ሀሳቤ ሄደና ይሄ ልጅ አባቱ እንደዛ ካቆሙ እሱ የሚያቆም ይሆን ብዬ ነው።
አላቆምም፣ አላቆምም።
ካሞሌን ከዚሁ እንስማ ሙዚቃው አይደል?
በግብር ታገባለህ።
አዎ አዎ።
ካሞሌ ያው እንሰማለን ከጨፈራችሁ ነው እንጂ ካሞሌ አሁን ህዝቡ እየጨፈረበት ስለሆነ
እንዴ እኔ ተዘጋጅቻለሁ።
እንጨፍራለን።
ካሞሌ ከባድ አሁን ህዝቡ ጋር በጣም ሌላ vibe ላይ ነው ያለው። ያ ስለሆነ ከጨፈራችሁ እዘፍናለሁ፣ ችግር የለም።
አትጠራጠር።
ከዚሁ ጋር ጀምርልን። እዚሁ መድረኩ ላይ በደንብ ነው የምንመጣው።
ኪነቶች ወደዚህ እንገባለን።
Kaamolee waaressanii buna wal waamu ollaa firrini ciisa boraati tolchaa wal jala seenna cimee qorrini yuuba xaddoo dhayattee feetuu ginnaa dagalee dabsitee ijjattu deemsa toltaa kaamoo walaa bu'arsii maddi kee. Maalii bareen akkanaa, maalii bareen akkanaa, laalchatti daawwatanii warra ulfoo ulfinaa sanyii kadhaabbatanii aarsee arsoomni qorsaa aarsee sanduuqa obsaa harkana fuudhi bulloo loo hedduu faashollisa meenatti hoo'i bulloo natti hoo'i ciisa cinaacha waloo isan waanuma dhoollee bultiin himan oollee maali cubbuun kan wal saalfatanii diida roobee laangannoo dheechisanii gada basaasaan baaleen bobbaafatanii maaluma laataa maal si gaggaafatanii beeyta maqaa koo siin na moggaafatanii meenatti hoo'i bulloo natti hoo'i ciisa cinaacha waloo isanii waanuma dhoollee bultiin himan oolle maali cubbuun kan wal saalfatanii.
Wow! እንግዲህ ያሰብካቸው ነገሮች በሙሉ ተሳክተውልህ በድጋሚ እንደምንገናኝ ባለሙሉ ተስፈኞች ነን። ከልብ አድርገንም እናመሰግናለን።
Galatoomaa isinis.
ዘና ፈታ ያለው እሁድን በኢቢኤስ ፕሮግራማችን ይህንን ይመስል ነበረ።
ሳምንት ሞቅ ባሉ በበዓል መዳረሻ ፕሮግራሞቻችን እስከምንገናኝ ሁላችሁም በያላችሁበት መልካም ምሽት ይሁንላችሁ። ቻው።
Qaamolee waaressanii buna wal waamu ollaa firrini ciisa boraati tolchaa wal jala seenna cimee qorrini yuuba xaddoo dhayattee feetu ginnaa dagalee dabsitee ejjattu deemsa toltaa qaamoo walaa bu'arsii madditee. Maalii bareen akkanaa, maalii bareen akkanaa, laalchasi daawwatanii warra ulfoo ulfinaa sanyii kadhaabbatanii arsee arsoomni qorsaa arsee sanduuqa obsaa harkana fuudhii bulloo loo hedduu faashollisa maalii bareen akkanaa laalchabsi daawwatanii warra ulfoo ulfinaa sanyii kadhaabbatanii arsee arsoomni qorsaa arsee sanduuqa obsaa harkana fuudhii bulloo loo hedduu faashollisa. Osoon sirra loo'ee isiina sukkuumi lalla wacaale dhumuuga abbee akkam godhu attana goota dhibee isaa seeqadhume fuulli tantee dhibamaa fayyisa akkam godhu attana goota dhibee isaa seeqadhume fuulli tantee dhibamaa fayyisa diidaa roobee laangannoo dheechisanii gada basaasaa baaleen bobbaafatanii maaluma laata maal si gaggaafatanii beeyta maqaa koo siin na moggaafatanii soofu marbuunaa baara wallaa dadalaa soofu marbuunaa baara wallaa dadala obsana dhoorgee booya garaan jaalala obsana dhoorgee booya garaan jaalala. Meenatti hoo'i bulloonatti hoo'i ciisa cinaacha waloo isanii waanuman oollee bultiin himan oollee maali cubbuun kan wal soolfatanii maali bareen akkanaa laalchasi daawwatanii warra ulfoo ulfinaa sanyii kadhaabbatanii arsee arsoomni qorsaa arsee sanduuqa obsaa harkana fuudhii bulloo loo hedduu faashollisa maali bareen akkanaa laalchabsi daawwatanii warra ulfoo ulfinaa sanyii kadhaabbatanii arsee arsoomni qorsaa arsee sanduuqa obsaa harkana fuudhii bulloo loo hedduu faashollisa. Guddaan natti siiqi ayyaana wayyuu rafuu dadhabee qorsaan na tutteelaa.
Godhu attana goota dhibee yakkisaa seeqadhume fuulli tantee dhibamaa fayyisa akkam godhu attana goota dhibee yakkisa seeqadhume fuulli tantee dhibamaa fayyisa. Diidaa beelaan gannoo dheechisanii gata basaasaa baaleen bobbaafatanii maaluma laata maal si gaggaafatanii beeyta maqaa koosiin nama gaafatanii soofu marbuunaa baara wallaa dadalaa soofu marbuunaa baara wallaa dadalaa obsana dhoorgee booya garaan jaalalaa obsana dhoorgee booya garaan jaalalaa. Meenatti ho'i bulloonatti ho'i ciisa cinaacha waloo isanii waanuman ollee bultiin man ollee maali cubbuun kan wal soolfatanii. Diidaa beelaan gannoo dheechisanii gada basaasaa baaleen bobbaafatanii maaluma laata maal si gaggaafatanii beeyta maqaa koosiin nama gaafatanii